ተመልካቾቻችን፣ እንግዲህ የረመዳን ጾም ላይ ነው የምንገኘው። በዚህ የረመዳን ወቅት ደግሞ በርካታ ህዝበ ሙስሊሙ እንግዲህ በቤቱ ነው የሚያሳልፈው። አሁን ባለው ወቅታዊ ሁኔታ ደግሞ የኮሮና ቫይረስን ምክንያት በማድረግ ህብረተሰቡ፣ ህዝበ ሙስሊሙ በአብዛኛው በቤት ውስጥ እያሳለፈ ነው የሚገኘው። የሶላት፣ የዱዓ እንዲሁም ሌሎችም ሃይማኖታዊ ስነስርዓቶች በቤት ውስጥ እየተካሄዱ ነው የሚገኘው። ህዝበ ሙስሊሙ እንዴት እያሳለፈ ነው የሚለውን ለማየት ነው እንግዲህ በአንድ ሙስሊም ቤተሰብ ውስጥ የተገኘ ነው። ከእነሱ ጋር ቆይታ እናደርጋለን። አብራችሁ እንድትሆኑ በአክብሮት እጋብዛለሁኝ። እንግዲህ ቤታቸው የተገኘ ነው ግለሰብ ስማቸውን አስተዋውቀውን እንጀምራለን።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ሰላም አላ ረሱልና ሰለላሁ ዐለይሂ ወሰለም። ስሜ ሰይፈዲን ሽፋ ነው የሚባለው። ይህን ነው።
በጣም አመሰግናለሁ። እንግዲህ ያው ቀደም ብለን ነው እኛ የመጣ ነው ከአፍጥር ሰዓት በፊት እና በአፍጥር ሰዓት ቤት ውስጥ የነበረውን ነገር ተመልክተናል። ከዚያም በፊት ደግሞ በዱዓ በሶላት ስታሳልፉ እንደነበር አይተናል እና ምናልባት ከዚህ በፊት የነበረውን ረመዳን በምን መልኩ ነበር የምታሳልፉት? እስኪ እሱን እናስቀድም።
ከዚህ በፊት የነበረው ረመዳን ወላሂ እንዲህ ነው ለማለት ያስቸግራል። ከ15 ከወር በፊት የቀልብም የነፍስም ዝግጅት አድርገንበት ነበረ። ያው በመስጊድ ነበር የምናሳልፈው የነበረው ማለት ነው። አምስት አውቃት ሶላታችንም ከነሱናዎቹም በማለት ተራዊንም ያው የመጨረሻዎቹን ደግሞ 10 ቀኖችም ያው ኢዕቲካፍ በመግባት ነበረ። እንግዲህ ረመዳንን በጥሩ፣ እጅግ በጥሩ አይነት ሁኔታ ነበር ረመዳን የምናሳልፈው። እንግዲህ አላህ የወሰነውና አላህ ያለው ሆኖ አሁን ደግሞ ቤታችን ውስጥ ቁጭ ብለን ያው በቤት ተቀምጠን ነው ያው ረመዳን እየጾም እየሰገድን እያሳለፍን ያለ ነው ማለት ነው።
ምናልባት ረመዳን ከሌላው ጊዜ በተለየ መሰባሰብን የሚጠይቅ ነው። የጀማና የጁማ ሶላት ብዙ እጥፍ ምንዳ ይገኝበታል ተብሎም ስለሚታሰብ በስፋት የሚከወን ነበርና አሁን ደግሞ ወደ ቤታችሁ ተብሏል። መመሪያም ወጥቷል። መንግስትም ያወጣው አዋጅ አለና በዛ ምክንያት ወደ መስጂድ መሄድ አልተቻለም። እንደው እንዴት ነው እያሳለፋችሁ ያላችሁት? በምን መልኩ ነው እያለፈ ያለው? ቤት ውስጥ ታሳልፉ፣ አሁን ተማሪዎች ልጆች አሉ እያየሁኝ ነው እና እነሱም ትምህርት የላቸውም። በቤት ውስጥ በምን አይነት ስነስርዓት ነው የምታሳልፉት?
ያው አሁን በአሁኑ ሰዓት መንግስት ያወጣውንም መመሪያ ከጤና ጥበቃም የሚሰጡትን መመሪያዎች ያው በየቅርበት እንከታተላለን። ስለዚህ ልጆችም ያው እንዳይወጡ እኛም በጣም አስፈላጊ የሆነ ጉዳዮች ካልሆነ በስተቀር ከቤት አልወጣም። ባለቤቴም እኔም ቢሆን ማለት ነው። በጣም አንገብጋቢ የሆኑ ጉዳዮች ካልሆነ በስተቀር ማለት ነው። ስለዚህ የምናሳልፈው ረመዳንን በቤታችን ውስጥ ያው አሚር መርጠናል። ዙሁር የሚያሰግድ፣ አሱር የሚያሰግድ፣ ተራዊንም ቤት ውስጥ እንሰግዳለን። ኢማም አድርገናል፣ ሙአዚን አድርገናል። በቃ መስጊድ ውስጥ ቤቱን መስጊድ ለማድረግ ወይም ረመዳንን መስጊድ ለማድረግ በቃ አንዱን ክፍል፣ የቤታችን አንዱን ክፍል መስጊድ አድርገን በቃ በትክክለኛ እንትን ቁርአናችንን የቀራን፣ እንዲሁም አላህ ይህን የሰጠንን ሰፊ ጊዜና ወቅት እንዴት ነው መጠቀም ያለብን፣ እንዴት ነው መወጣት ያለብን የሚል ነገር ከነፍስ ጋር ግብ ግብ ይዘናል። አላህንም እንግዲህ ያመጣብንን በላ መስጊዶቻችንን አዘግቶ፣ ሀጅና ኡምራን አዘግቶ እንዲህ አሁን ቤት ውስጥ የተቀመጥንበትን ጉዳይ አላህ ቶሎ እንዲያው ነጃ እንዲያወጣንና ፈላህ እንዲያወጣን ይህን እንግዲህ በአላህ ላይ እየተማጸንን ያለ ነው። በዚህ አይነት መልክ ያለ።
ምናልባት ያው ሁላችሁም ከቤት እንደማትወጡ ቀደም ሲል ተገልጿል። ግን በሆነ አጋጣሚ የመውጣት እድል ቢኖር እና ከውጭ የመጣው ሰው ምንድን ነው የሚያደርገው? ለቫይረሱ አጋላጭ ሁኔታዎች እንዳይኖሩ፣ ቤት ውስጥ ደግሞ የተለያዩ የአምልኮ ስራዎችን ስታከናውኑ በሶላት ጊዜ በተለያዩ ስነስርዓቶች ላይ እርስ በርስ ያላችሁ ግንኙነት እንዳይጨምር ወይንም መተላለፊያ መንገዱ ወይም ለመተላለፉ ምክንያት እንዳይፈጠር ምንድን ነው በቤት ውስጥ የምታደርጉት ጥንቃቄ?
በቤት ውስጥ ያው አሁን ስትገቡ እንዳያችሁት የመግቢያ ላይ ያው መታጠቢያ ከነሳሙናው አዘጋጅተናል። ሳኒታይዘርም በልጆችም ሆነ በራሳችን በመኪና ውስጥ ይዘን ያው እንንቀሳቀሳለን። ያው ስንጓዝም መንገድም ላይ ያው እንደዚሁ ስንጠቀምም ማለት ነው። እና ይሄን ልጆቹም በዚህ አይነት መልክ ነው እንትን የሚያደርጉት። በአብዛኛው ማለት ይቻላል ያው ትኩረት አድርገን እንትን ያሉት አለመውጣቱን የመረጥ ነው። አለመውጣቱን፣ ወጥተን የመጣንም ነገር ከሆነ ልብሳችንን አውልቀን ያንን ልብሳችን አራግፈን አውልቀን ወይም ታጥበንም ገላችንን ታጥበን፣ እኔና ባለቤቴ ነው ብዙ ጊዜ አሁን አልፎ አልፎ ልንወጣ የምንችለው፣ ገላችንን ታጥበን ወደ ቤት እንቀላቀላለን ከልጆቹም ጋር ማለት ነው። እኒው ልጆቹም ራሱ ታጠቡ፣ እንዲህ አድርጉ፣ እነ ከውጭ የመጣን ነገር ከሆነ ቶሎ እንዴ ታጥባችሁ ነው የገባችሁት ወይ ይህን አይነት ጥንቃቄ እንድናደርግ አጥብቆ እነሱም ይጠይቁናል። እኛም ያው እንደገባን ራቅ ያለ ከሆነ ገላችንን ታጥበን ልብሳችንን ቀይረን የቤት ልብስና የውጭ ልብስ አድርገናል። እንደዛ አድርገን በአላህ ፈቃድ እየተከላከልን ያለ ነው።
ስለዚህ በሶላት ወቅትም ንክኪ እንዳይፈጠር ጥረት ታደርጋላችሁ?
አዎ፣ ተራርቀን ነው ያው እንግዲህ ቤት ውስጥ ነው ያለ ነው። ሶላቱንም ያው ቀደም ተብሎ በአሊሞቻችን ተነግሮናል እና 1 ሜትር ከ1 ሜትርም ባነሰ አይነት ሁኔታ በመካከላችን ያለውን ርቀትም ጠብቀን ያው እየሰገድን ነው ያለ ነው። አመጋገባችን ያው ቅድም እንዳያችሁት ራቅ ራቅ አድርገን ያው በሳህኖች አድርገን እንዲህ አድርገን ነው ያው በተቻለ መጠን እንግዲህ ሰበቡን እያደረስን ነው። አላህ እንግዲህ ከሰበብ ጋር ምንም እንዲሁ እስልምና የሚያጋጭ የሚያጣላህ አይነት ነገር አይደለም እና መድረስ ያለበትን ነገር መሆን አለበት የምንለው የሚመክሩን ባለሙያዎች የሚመክሩን ምክር በአላህ ፈቃድ ኢንሻአላህ ያው እየተገበርን ሰበቡን እያደረስን ነው ያለን ኢንሻአላህ ብለን ነው የምንለው።
በጣም እናመሰግናለን። እንግዲህ ተመልካቾቻችን እንደምትመለከቱት ወደ እዚህ ስነ ስርዓት ከመምጣታችንም ቀደም ብሎ የተለያዩ ስነ ስርዓቶችን ሲያካሂዱ ነበረ። የዱዓ፣ የሶላት እንዲሁም ደግሞ የቁርአን መቅራት ስነ ስርዓት ሲካሄድ ነበር በዚህ ቤት ውስጥ። በዚህ መልኩ እንግዲህ የረመዳን እያለፈ ነው። ከጎኔ የእንግዳችን ወንድ ልጅ ይገኛል። ከእሱ ጋር ጥቂት ቆይታ አድርጋለሁ። ስምህን ንገረኝ።
አመሰግናለሁ። ስሜ አብዱረዛቅ ሰይፈዲን እባላለሁ።
አብዱረዛቅ በጣም አመሰግናለሁ። የ11ኛ ክፍል ተማሪ ነህ። ቀደም ሲል ስንነጋገር ነበርና ይህን ጊዜ በምንድን ነው እያሳለፍክ ያለው? በኢባዳው በሶላቱ በምን መልኩ ነው እያለፈ ያለው?
አዎ፣ አሁን እንደምናውቀው ይሄ ወር የዚህ የተባረከ የረመዳን ወር ነው እና ይህን ወር በኢባዳ የተለያዩ ከትምህርት ቤት የሚላኩልን ደግሞ አዳዲስ ፕሮግራም እንዲሆኑ በ PDF የሚላኩልን ነገሮች አሉ። እነሱንም ፕላን አድርጌ ኢባዳዬንም አሁን በጎን ለጎን ትምህርቴንም በደንብ አድርጌ ይህን ረመዳን እየተጠቀምኩበት ነው።
እናመሰግናለን። ተመልካቾች እንግዲህ እንደተከታተላችሁት በአቶ ሰይፈዲን ቤት እንግዲህ በእንዲህ መልኩ ነው የረመዳን ወቅት እያለፈ ያለው። በኢባዳ፣ በጾም፣ በጸሎት ብቻ ሳይሆን ደግሞ ቫይረሱን ከመከላከልም አንጻር የተለያዩ ነገሮች እየተደረጉ እየተካሄደ ነው የሚገኘው። በሌሎቹም የእስልምና እምነት ተከታዮች ቤት በእንዲህ መልኩ ያልፋል ተብሎ ነው የሚጠበቀው። በጥቅሉ ያለኝ ቆይታ ይህን ይመስላል።